የመጀመሪያ ደረጃ ጤና ክብካቤ አሃድ ማጠናከር የማህበረሰቡን የጤና አገልግሎት ተጠቃሚነት ለማረጋገጥ ወሳኝ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ ከጤና ሚኒስቴር ጋር በመተባበር ያዘጋጀው የመጀመሪያ ደረጃ ጤና ክብካቤ አሃድ አገልግሎት አሰጣጥ ላይ ትኩረት ያደረገ የንቅናቄ መድረክ በቡታጅራ ከተማ መካሄዱም ተመላክቷል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ቢሮ ኃላፊና የፕሮግራሞች ዘርፍ ኃላፊ አቶ አሸናፊ ጴጥሮስ በሀገሪቱ በጤናው ዘርፍ በተለይም በመጀመሪያ ደረጃ ጤና ክብካቤ አሃድ ትኩረት ሰጥቶ መስራት ያለውን ጠቀሜታ ከግንዛቤ በማስገባት በፖሊሲ እንዲታገዝ በማድረግ በዚህም በ2016 ዓ.ም ተጀምሮ ለቀጣይ 7 ዓመታት የሚቆይ የጤና ልማትና ኢንቨስትመንት እቅድ በማዘጋጀት ወደ ተግባር መገባቱን ገልጸው፣ የጤና ፋይናንስ አቅምን በማሳደግ የማህበረሰብ ጤና መድህንን በተሟላ መንገድ ተግባራዊ ማድረግን ጨምሮ በርካታ ስራዎች እየተከናወኑ እንደሚገኙ ተናግረዋል።
በአሁኑ ጊዜ ሀገራችን በተለይም ደግሞ የውስጥ አቅም ከመጠቀም አንጻር እየተሰሩ ያሉ ስራዎች አሉ። ከዚህ አንጻር ይህንን ተግባር የጤና ኤክስቴንሽንንም ይሁን የመጀመሪያ ደረጃ ጤና ክብካቤ አሃድን ትኩረት ሰጥተን መስራት እንዳለብን ተቀምጧል። ሲቀመጥ አንደኛው በፖሊሲ የታገዘ እንደሆነ መውሰድ ያስፈልጋል ማለት ነው። ያ ሲባል በሽታ መከላከልና አክሞ ማዳን ፖሊሲ ጤናው ለፖሊሲ ማሻሻያ ለአራተኛው ጊዜ ሲደረግ ትኩረት የተሰጠበት ነው። ሌላኛው ደግሞ ለቀጣይ 7 ዓመታት የተዘጋጀ 2016 ላይ የጀመርነው የጤና ልማት እና ኢንቨስትመንት እቅድ ተዘጋጅቶ ወደ ተግባር ተገብቷል ማለት ነው። በዚህ ሂደት ላይ በዋናነት በተለይም የጤናን ፋይናንስ አቅም ከማሳደግ አኳያ የማህበረሰብ አቀፍ ጤና መድንን በተሟላ መንገድ ተግባራዊ ማድረግ፣ በጤና ተቋማት ላይ ደግሞ የውስጥ ገቢን በማሳደግ ፋይናንስ የማሳደግና በአካባቢያችን ያለውን የህብረተሰብ ተሳትፎ በማሳደግ ክፍተቶቻችንን እንድንሞላ በሚያግዝ መንገድ አሰራሮች ተዘጋጅተው ወደ ተግባር፣ እቅዶች ተዘጋጅተው ወደ ተግባር ገብተናል ማለት ነው።
በሀገርና በክልል ደረጃ ፖሊሲ በመንደፍ እንዲሁም እቅድ በማውጣት ትኩረት ተሰጥቶ እየተሰራባቸው ካሉ ዘርፎች የመጀመሪያ ደረጃ ጤና ክብካቤ አሃድ አገልግሎት አንዱ ነው ያሉት የቢሮ ምክትል ኃላፊና የፕሮግራሞች ዘርፍ ኃላፊ አቶ አሸናፊ ጴጥሮስ፣ አሃዱም የህብረተሰብ ጤና ኬላ፣ ጤና ጣቢያና የመጀመሪያ ደረጃ ሆስፒታልን አካታች ባደረገ መልኩ የሚሰራ እንደሆነም ገልጸዋል።
በሁለቱም በፖሊሲውም ይሁን በእቅዳችን ላይ ትኩረት ከተሰጡ ዋናው የመጀመሪያ ደረጃ ጤና ክብካቤ አሃድ ነው ማለት ነው። ይሄ አሃድ የሚያካትታቸው ከህብረተሰብ ጤና ኬላ፣ ጤና ጣቢያና የመጀመሪያ ደረጃ ሆስፒታሎችን ባካተተ መንገድ የሚሰራ ነው ማለት ነው። ይህ ሲባል እዛ ውስጥ ያሉ ባለሙያዎች፣ በዛ አካባቢ የሚገኙ የህብረተሰብ ክፍሎች፣ የሚያስተባብሩ አመራር አካላት በአንድ ላይ የሚሰሩት ስራ ነው።
አቶ አሸናፊ ጴጥሮስ አክለውም በመጀመሪያ ደረጃ ጤና ክብካቤ አሃድ በተሰሩ ስራዎች ከፍተኛ ውጤት መመዝገቡንና አገልግሎቱ ህብረተሰቡ መሰረታዊ የጤና አገልግሎትን በተሻለ መንገድ እንዲያገኝ ማድረጉን አሳስቦ፣ ፕሮግራሙ በጤናው ዘርፍ እንደ ድልድይ ሆኖ የሚያገለግል ሰፊ ጥቅሞች ያሉት በመሆኑ ጉድለቶችን በማረም የታቀደለትን ግብ እንዲመታ እንደሚሰራም ገልጸዋል።
በዚህም ሂደት ከፍተኛ ውጤቶች መጥተዋል። ምንም የማይካድ ስራው ከተጀመረ በኋላ የመጡ ውጤቶች አሉ። በተለይም ደግሞ ህብረተሰቡ መሰረታዊ ጤና አገልግሎት ከማግኘት አኳያ እያደገ የመጣ ነገር አለ። እዛው ሳለ መሰረታዊ አገልግሎቶች በሚሰጡበት ጊዜ ህብረተሰቡ ላይ ከጤና አንጻር ግንዛቤ መፍጠር፣ የህብረተሰቡ ንቃተ ህሊናው እንዲያድግ የማድረግ፣ በዚህ ሂደት ደግሞ ውጤቶች ከማምጣት አኳያ በተለይም የጤና ኤክስቴንሽን ፕሮግራም ተግባራዊ ተደርጎ የመጡ ውጤቶች አሉ ማለት ነው። እና እነዚህ ውጤቶች የህብረተሰቡን ግንዛቤ ከማሳደግም፣ ከአካባቢ ጤና አጠባበቅ ስርዓት ጋር፣ ከተላላፊ በሽታዎች መቀነስ ጋር፣ በጥቅሉ የእናቶችንና የህፃናትን ሞት ከመቀነስ አንጻርም፣ ሁላችንም የመኖር ምጣኔም ከማደግ አንጻር የመጡ ውጤቶች እንዳሉ እንመለከታለን ማለት ነው። ይህ ሲባል ጉድለቶች የሉም አይደለም።
ፕሮግራሙ በጣም ሰፊ ፕሮግራም ነው። እንደ ድልድይ ሆኖ የሚያገለግል ነው።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ቢሮ ኃላፊና የሕክምና አገልግሎቶች ዘርፍ ኃላፊ አቶ ሀብቴ ገብረ ሚካኤል በክልሉ በመጀመሪያ ደረጃ የጤና ክብካቤ አሃድ ላይ የተመዘገቡ ውጤቶች አበረታች መሆናቸውን አብራርተው፣ በጤናው ዘርፍ የተመዘገቡ ስኬቶቻችንን በማጠናከር፣ ጉድለቶቻችንን በማረም፣ በቀጣይ ጊዜያት ለዘርፉ የሚያስፈልገውን ድጋፍና ክትትል በማድረግ ዘርፉን ለማጠናከር መሰራት እንደሚገባም ገልጸዋል።
አጠቃላይ ስራዎቻችንን እንዴት ፈጸምን፣ ከዚህ በመነሳት ደግሞ ምን ምን መልካም ነገሮች ነበሩ፣ ጉድለቶች ምን ምንድን ናቸው የሚለውን በመለየት፣ አንደኛ ዓመቱን ሙሉ ስራ ላይ የነበርን እንደመሆኑ መጠን በጋራ ተመሳሳይ ስራ ላይ ያለን ሰዎች እንዲወጣ ብለን መነጋገር፣ እንዲህ አይነት እድሎችን ማግኘት በራሱ ለቀጣይ ዓመት የሚፈጥረው ነገር አለና ከ success ኦቻችንም ከ challenge ኦችም ትምህርት እንድንወስድበት ታስቦ ነውና ከዛ ውጭ ደግሞ እንግዲህ 2017ን almost አጠናቀናል፣ እያጠናቀቅን ያለ ነው። አዲስ የባጀት ዓመት እየጀመርን ነው። በዚህ ባጀት ዓመት ላይ ትኩረት ማድረግ ያለብን area ዎች የትኛዎቹ ናቸው የሚለውን ነገር በጋራ መነጋገር ስለሚያስፈልግ ማለት ነው። የጤና ጣቢያ ኃላፊዎች በቀጣይ ትኩረት ቢሰጥባቸው ብለው የሚያነሷቸው የተለያዩ issue ዎች አሉ፣ አጀንዳዎች አሉ። እነኚህን ነገሮች ለቅሞ በመያዝ በየደረጃው ያለ የሚመለከተው አካል ኃላፊነት ወስዶ እየፈታው እንዲሄድ ለማድረግ ነው ይሄ መድረክ የተዘጋጀው ማለት ነው። So ከነኚህ pillar ኦች አንጻር በምናይበት ጊዜ መድረኩ የተሳካ መድረክ ነው ብለን እንወስዳለን።
በጤና ልማት ዘርፍ የሚያጋጥሙ ተግዳሮቶችን በብቃትና በጽናት በመወጣት ዘርፉን ይበልጥ ውጤታማ ለማድረግ ቅንጅታዊ አሰራርን መከተል አስፈላጊ እንደሆነም የክልሉ ጤና ቢሮ ምክትል ቢሮ ኃላፊና የሕክምና አገልግሎቶች ዘርፍ ኃላፊ አቶ ሀብቴ ገብረ ሚካኤል ተናግረዋል።
የመጀመሪያ ደረጃ ጤና እንክብካቤ አሃድ በምንልበት ጊዜ ታች community ጋር ካለው ስራ ጀምሮ እስከ ትልልቆቹ ሆስፒታሎች ድረስ ያሉ ሁሉም የጤና ስራዎች ይሄንን system፣ ይሄንን መዋቅር touch አድርገው ነው የሚያልፉት። የጤና extension ፕሮግራሙን እንመራለን በባለቤትነት፣ ታች የበሽታ መከላከል ስራውን፣ የሕክምና ስራውን እንሰራለን በጤና ጣቢያ ደረጃ። አልፎም ይሄን ነገር ካለ የሪፈራል ሌሎችም issue ዎች አሉ። So ይሄንን ኃይል የማይነካ የማይደርስ የትኛውም የጤና ስራ የለም። ከወትሮ በተለየ መንገድ የተለየ ትኩረት ተሰጥቶ specially ደግሞ ስርዓት ለመትከል ሲደረግ የነበረው ርብርብ ጥረት በጣም ከፍተኛ ነው። በዚህ ትልልቅ ስኬቶችም የተገኙበት ነው። ይህን ስንል still የቀሩን የቀጣይ ዓመት የእቅዳችን አካል አድርገን መሄድ ያለብን በርካታ ነገሮች አሉ።
ዙሪያችን ላይ ያሉ አቅሞችን በማወቅ ያሉ ሀብቶቻችንን በአግባቡ በመጠቀም ለጤናው ልማት መረጋገጥ የበኩላችንን መወጣት ይገባል ያሉት አቶ ሀብቴ ገብረ ሚካኤል፣ በዘርፉ ተሞክሮ የሚሆኑ ተግባራትን በማስቀጠል በጤናው ዘርፍ የማህበረሰቡ ሁለንተናዊ ተጠቃሚነት እንዲረጋገጥ ሁሉም የበኩሉን እንዲወጣም ጥሪ አስተላልፈዋል።
ትልቁ አቅም ያለው ታች ነው። ይህንን practically እያየን ስለሆነ ማለት ነው። ትልቁ አቅም የምናገለግለው community ነው። ትልቁ አቅም እዛ አካባቢ ላይ ያሉ ባለሀብቶች ናቸው። ትልቁ አቅም በተለያየ መንገድ የምናገኛቸው ሊያግዙን የሚችሉ ሰዎች ናቸው። እነኝን map ማድረግ፣ መለየት፣ frequently communicate ማድረግ፣ ማግባባት፣ then በደንብ ያለው resource extract እያደረግን እየተጠቀምን የምንሄድበትን እድል መፍጠር ግዴታ ነው የሚለውን ነገር በደንብ ይዘን መሄድ አለብን የሚል ሀሳብ ስላለኝ፣ ከዛ ውጭ ግን ተደጋግሞ የምነሳ ችግር ሀብት ነው። ለምሳሌ ለመድኃኒት ግዢ ሀብት አናገኝም፣ የድጎማ ገንዘብ የለም፣ የ HMIS material የለንም፣ infrastructure የለንም። በጣም ብዙ ሌሎችም ከ resource ጋር የሚያያዙ issue ዎች እየተነሱ ናቸውና ይህንን ነገር ማስታገስ የምንችለው ቅድም ለማንሳት ሞክሬያለሁ። ምናልባት በመንግስት የሚመጣ ነገር ካለ fair በሆነ መንገድ መሄድ አለበት። ይህንን በደንብ እንደ ክልል ወስደን communicate እያደረግን ያለ ነገር ነው። ዙሪያችንን ማየት፣ እጃችን ላይ ያለውን resource በአግባቡ መጠቀም በጣም አስፈላጊ ነው የሚሆነው። ለዚህ ሞዴል የሚሆኑ ውጤታማ የሆነ ስራ የሰሩ መዋቅሮች፣ ጤና ጣቢያዎች አሉ።
ያነጋገርናቸው ከተለያዩ የጤና ተቋማት የተውጣጡ አካላት በበኩላቸው ክልሉ በጤናው ዘርፍ የተሻለ አፈጻጸም ባለቤት እንዲሆን በሚደረገው ርብርብ የበኩላቸውን እንደሚወጡ ጠቅሰው፣ በዚህም በያሉበት የጤና ተቋም በመጀመሪያ ደረጃ ጤና ክብካቤ ህብረተሰቡን ተጠቃሚ የሚያደርጉ አገልግሎቶች እንዲሰጡ በቁርጠኝነት እንደሚሰራም አብራርተዋል።
ጥሩ ውይይት፣ ነባራዊ ሁኔታዎችን የሚገልጹ ሰነዶች ተዘጋጅቶ እየሰራንባቸው ያሉት ተግባራት ላይ ይበልጥ 2018 ደግሞ አጠናክረን እንድንቀጥል የሚያግዘን የውይይት አሪፍ ችግር ፈቺም ውይይቶች አድርገናል ብዬ አስባለሁ። ምናልባት ከውይይቱም አንጻሮች already እንደኛ ጤና ጣቢያ ከዚህ በፊት በብዛት የምንሰራባቸው ስራዎች ናቸው፣ የተጠናከሩ ስራዎች ናቸው ያሉት። እነዛ ነገሮች በቀጣይ አመት 2018 ደግሞ በጣም አጠናክረን በጣም ውጤታማ የሚያደርጉን ውይይቶች ናቸው ያደረግነው።
በአሁን ሰዓት የማህበረሰባችን የጤና ችግር ለመቅረፍ ትልቅ አስተዋጽኦ ካላቸው አደረጃጀቶች ውስጥ የመጀመሪያ ጤና ክብካቤ አሃዶች የሚጠቀሱ ናቸው። ጤና ጣቢያዎችን አንድ ላይ ሰብስቦ ያለባቸው ችግር በሰነድ በተደገፈ፣ የተሻለ ደግሞ ተሞክሮ ያላቸው ተቋማት ተሞክሯቸውን እንዲያካፍሉ መነሻ ያደረገ የጤና ጣቢያዎች ፌስቲቫል ነውና እሱ በጣም ጥሩ ነው። በጥሩ ጎን የተመለከት ነው። በመጀመሪያ ደረጃ ጤና ክብካቤ አሃድ በዋነኝነት ከሚተገበሩ ነገሮች ውስጥ አንዱ የሪፎርም ስራዎች ናቸው። ቅድም ሲገለጽ እንደነበረው እንደ ECRIG፣ EPHCG፣ EPAC፣ IPC፣ SBFR የመሳሰሉት በተቋሙ ክልል ውስጥ ካሉ ጤና ተቋማት ላይ የተለያዩ አይነት አፈጻጸሞች ናቸው ያሉት። የመጀመሪያ ደረጃ ጤና ክብካቤ አሃድ clinically ህሙማንን እንዴት ማከም አለብን የሚለውን ነገር የምንተገብርበት guideline ወይም መመሪያ ነውና ይሄ መመሪያም በየተቋማቱ የተለያየ አፈጻጸም ነው ያለው ማለት ነው። አንዳንዱ በጣም perfect በሆነ መልኩ ይሰራል፣ ሌሎች ተቋማት ደግሞ በጣም ዝቅተኛ አፈጻጸም ያለንን እና ሁላችንም ተመጣጣኝ ወደሆነ ስርዓት እንድንገባ የሚያደርግ ነው ማለት ነው።
በመድረኩ የክልሉ ጤና ቢሮ ኃላፊዎችና አስተባባሪዎች፣ ከክልሉ ከ232 ጤና ጣቢያዎች የተውጣጡ ስራ አስኪያጆች፣ የዞንና ልዩ ወረዳ የበሽታ መከላከልና ሕክምና አገልግሎት አስተባባሪዎች እንዲሁም የዞንና ልዩ ወረዳ ጤና ኃላፊዎች ተሳትፈዋል።